ሃሩን ቲዩብ።
ቆይ ቆይ ዶክተር አስማገላ። እሺ፣ አይ የምጠይቀኝ አለ ወይ? እሺ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ሰላም አላ ረሱልላህ። የሀሩን ቲዩብ ታዳሚያን፣ እንግዲህ ዛሬ ትልቅ ቀን ነው። በኢትዮጵያ ሙስሊሞች የመብት ትግል ውስጥ አርአያ የሆነው፣ በተለይ ከ1983 እስከ 87 ታዳጊዎች የነበርንን፣ በዛ ሂደት ውስጥ ኢትዮጵያ ሙስሊሞችን በማነቃቃት ልጅ ሆኜ አስታውሳለሁ። አባቴ ሼክ ሰይድ አህመድ ሙስጠፋን የሚያደርጓቸውን አዲስ አበባ ላይ ኢትዮጵያ ሙስሊም ወጣቶች ድርጅት ውስጥ ያደርጋቸው የነበሩ እንቅስቃሴዎችን ድምጽ በቴፕ እየተቀዳ ነበረ ያኔ ጅማ የሚደርሰውና እኔ ጅማ ሆኜ ንግግሮቻቸው ይገርሞኝ ነበርና በዛ ሂደት ውስጥ እንግዲህ ያን ሁሉ ስራ የሰሩ 1987 የካቲት ወር ላይ ከሀገር ወጥተው ዛሬ በ23 ዓመት በኋላ በዚህ ሁኔታ ወደ ሀገር ተመልሰዋል። መመለሱ እንግዲህ በድል፣ በለውጥ፣ በመልካም ሁኔታ ባለበት ጊዜ ነው የመጡት። እንግዲህ እንደሚታወቀው ሼክ ሰይድ ያኔ የድርጅቱ መሪ፣ የእስልምና ጉዳዮችም ውስጥ የነበሩ፣ በበርካታ ሂደቶች ውስጥ ከሌሎች መሻይኮች ነቃ ብለው አስተዋጽኦ የነበራቸው፣ በተለይ በተለይ ደግሞ ባለፉት 6 ዓመታት የሙስሊሙ የመብት ሂደት ውስጥ በግልጽ ከዓሊሞችና ከመሻይኮች መሀል ህዝቡ ላይ ሹብሃ ሲነሳ መልስ በመስጠት፣ አቅጣጫ በመስጠት፣ ሚዲያዎችን እንደፈለጉ እያገኟቸው ትምህርትን እየሰጡ የማነቃቃት ሂደት ላይም በስደትም ሆነው ሲሰሩ ነበርና እሳቸውን ስንቀበል ታላቅ ደስታ ነው የሚሰማን። በተመሳሳይ ደግሞ ሌሎች አብሯቸው የመጡ እንደ ሼክ ጃቢር ያሉ ከ40 ዓመታት በኋላ ነው ወደ ሀገር የመጡት። እንደዚሁም በሳውዲ አረቢያ ሪያድ ከተማ ላይ ኦሮምኛ ቋንቋ ተናጋሪዎችን በማስተማር፣ የሙስሊሙን አንድነት በመጠበቅ ከሼክ ሰይድ ጋር ሆኖ የኢትዮጵያ ዑለሞች ውጭ ባለው ሂደት ላይ ምክትል ሆነው ከሼክ ሰይድ ጋር አብረው ሲሰሩ የነበሩ ናቸው። እንደዚሁም ደግሞ ሼክ ሙሁዲን በኢትዮጵያ ውስጥ ሳይሆን ቂርአት ከቀሩ በኋላ ውጭ ላይ ከፍተኛ ተጽዕኖ ፈጣሪ ሆነው በሳውዲ አረቢያ ፓርላማ ለአፈ ጉባኤው ንግግር የሚጽፉ፣ speech ኦቹን የሚጽፉ አማካሪም ሆነው እስከ መስራት የሄዱ፣ በዲኑም ትልቅ ቦታ ያላቸው ከ25 ዓመት በኋላ ወደ ሀገር የገቡ ናቸው። እነዚህን ሰዎች ስንቀበል ለእኔ ደግሞ በተለይ እዛው ኤርፖርት በነበርኩበት ሂደት እነዚህን አሊሞች ከመቀበል በተጨማሪ በመብት ትግል ውስጥ ትልቅ ኢትዮጵያ ውስጥ ለውጥ በመምጣት ትልቅ አስተዋጽኦ ያደረገ፣ በእኛም መፈታትም ይሁን አጠቃላይ ኢትዮጵያ ላይ ለውጥ እንዲመጣ አስተዋጽኦ ከፍ ካሉ ፖለቲከኞች መሀል አንዱ ጀዋር መሐመድንም አቀባበሉ ላይም ጎራ ብዬ እሱንም በአካል አግኝቼ ሰላም ብዬዋለሁና እነዚህ ነገሮች ስናይ የታላላቅ ሰዎች በአንድነት በአንድ ቀን በአንድ ተመሳሳይ ሰዓት ሁለቱንም አካላት መቀበል መቻላችን ትልቅ ነገር ነውና እንግዲህ ለውጡን አላህ ዘላቂ አድርገው ውጤቱን ያማረ ይሁን፣ ወደኋላ እንዳይቀበል እንዳይቀለበስ አላህ መልካሙን ሁሉ ያድርግልን እያልኩኝ መልእክቴን በዚህ አስተላልፋለሁ።
ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።